የቀልብ ዶክተር፣ የአፍያው መንደር።
ውድና የተከበራችሁ የቀልብ ዶክተር ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዩቲዩብ ቻናላችን አዲስ የሆናችሁ በሙሉ subscribe እንዲያደርጉ እንጋብዛለን። የዛሬው የሰሃባ ታሪካችን ሶፊያ ቢንት አብዱል ሙጠሊብ ረዲየላሁ አንሃ ክፍል 1። የነቢዩ ሰለላሁ ዐለይሂ ወሰለም አያት የሆኑት የአብዱል ሙጠሊብ ልጅ የሆነችው ሶፊያ ከተከበሩት የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች አንዷ ነበረች። ሶፊያ ረዲየላሁ አንሃ የነቢዩ ሰለላሁ ዐለይሂ ወሰለም አክስትም ነበረች። ታላቁ ሰሃባና የነቢዩ አጎትም ሐምዛ የእናት የአባቷ ልጅ ወንድሟ ነበር። ክብርት ሰፊያ ሐሪስ ኢብን ሐርብ ከተባለ ሰው ጋር ጋብቻ መስርታ አንድ ወንድ ልጅን ወልዳ ነበር። ሐሪስ ከጥቂት ጊዜያት በኋላ ሕይወቱ በማለፉ አንድ የኸዲጀቱል ኩብራ ረዲየላሁ አንሃ ወንድም የሆነ አዋም ኢብን ኹወይሊድ የተባለ ሰው አገባች። ከእርሱም ዙበይር የተባለ ወንድ ልጅን ወለደች። ዙበይር ገና ወጣት ሳለ አባቱ አዋም ከዚህ ዓለም በሞት ተለየው። ሰፊያ ገና ወጣት ብትሆንም ከእርሱ በኋላ ሌላ ባል ሳታገባ እድሜዋን በሙሉ ጨረሰች። ክብርት ሰፊያ ረዲየላሁ አንሃ ልጇ ዙበይርን በጥሩ ሁኔታ ነበር ያሳደገችው። ጀግናና ፍርሃት የለሽ ወታደር እንዲሆንላት በማሰቧ ዘወትር ከባድ ስራ እንዲሰራና ከባድ ቅጣትም ትጥልበት ነበር። አንድ ወቅት አጎቱ ነውፈል ድብደባዋ በጣም ስላስፈራው እስኪሞት ድረስ ልትደበድቢው ትከጅያለሽን ሲል በቁጣ ጠየቃት። ልጁን ከመደብደብ ይከላከሏት ዘንድ የጎሳዋን አባላትን መጠየቁም አልቀረም። ክብርት ሰፊያ ረዲየላሁ አንሃ ልጇን እንደምትደበድበው ሰዎች ሁሉ መስማታቸውን እንደተረዳች ከዚያም ጋር የተያያዘ ፍላጎቷን ልትገልጽላቸው በማሰብ እንዲህ ስትል ተናግራለች። ማንም ቢሆን ልጄን ዙበይር የምደበድበው ከመጥፎ ዝንባሌ ተነስታ ነው ብሎ ካሰበ እጅጉን ተሳሳተ። ልጄን የምቀጣው ብልህና ጀግና እንዲሁም በአውደ ግንባር የጠላትን ኃይል የሚሰባብር ብሎም የጦር ምርኮን የሚያገኝ ቆራጥ እንዲሆንልኝ በማሰብ ነው። ሐፊዝ ኢብን ሐጀር አልቀሳኒ የተባለ ኢሷባህ በተባለ መጽሐፋቸው እንዳሰፈሩት በአንድ ወቅት ዙበይር ገና ወጣት ሳለ አንድ በጥንካሬው ከሚታወቀው ሰው ጋር ድብድብ ገጠመ። በድብድብም ዙበይር የሰውየውን እጅ ስለሰበረ ሰዎች ወደ ክብርት ሰፊያ ረዲየላሁ አንሃ ዘንድ በመሄድ ወቀሳ ሰነዘሩ። የእርሷን መልስ ለመሆኑ ዙበይርን በምን ሁኔታ አገኛችሁት? በጀግንነት ወይስ በፍርሃት የሚል ጥያቄ ነበር። ከዚህም ሁኔታ ለልጇ ያደረገችለትን የአስተዳደግ ክትትልና ቆራጥና ጀግና ለመሆን እንዳስቻለው እንገነዘባለን። ኃያሉ አላህ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ለነቢይነት መርጦ በመላኩ የኢስላምን ትምህርት ማስተማር ጀመሩ። ነቢዩ ሰለላሁ ዐለይሂ ወሰለም ማስተማር በጀመሩ የመጀመሪያዎቹ ዓመታት ክብርት ሰፊያ ረዲየላሁ አንሃና ልጇ ዙበይር ኢስላምን በመቀበል የነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ለመሆን በቁ። ክብርት ሰፊያ ረዲየላሁ አንሃ በችሎቷ የኢስላምን እንቅስቃሴ መዘወር ከጀመሩት የመጀመሪያዎቹ ሰሃባዎች አንዷ እንደነበረች ይታወቃል። ዙበይር ረዲየላሁ አንሁ ለነቢዩ ሰለላሁ ዐለይሂ ወሰለም ታላቅ አድናቆትና ፍቅር ነበረው። ገና የ15 ዓመት ወጣት ሳለ የኢስላም ጠላቶች ነቢዩን ሰለላሁ ዐለይሂ ወሰለም በሕይወት ይዘዋል ወይም ገለዋል የሚል ጭምጭምታ በመስማቱ አእምሮ ረፍት ያጣል። ጎራዴውን መዞ በቀጥታ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መኖሪያ ቤት አመራ። በዚያም የነቢዩን በመልካም ሁኔታ አገኛቸው። አገር አማን መሆኑን ሲገነዘብ ጭንቀቱ ለቀቀውና ፊቱ በደስታ ፈካ። ነቢዩም ጎራዴውን ከሰገባው መዞ ባዩት ጊዜ ምን ገጠመህ ዙበይር ሲሉ ጠየቁት። እርሱም ነቢዩ ሆይ ቤተሰቦቼ ለእርሶ ፊዳ ይሁኑ፣ ኢስላም ጠላቶች እርስዎን ገለዋል ወይም ማርከዋል የሚል ጭምጭምታ ስለሰማሁ እውነቱን ለማረጋገጥ ወደዚህ መጣው አላቸው። ነቢዩም ፈገግ በማለት እንዲህ ሲል ጠየቁት።
ነገሩ እውነት ቢሆን ኖሮ ምን ታደርግ ነበር? እርሱም በልበ ሙሉነት የአላህ መልእክተኛ ሆይ፣ ከመካ ሰዎች ጋር እስከ ወርቅ ድረስ እፋለም ነበር ሲል መለሰ። ነቢዩ ሰለላሁ ዐለይሂ ወሰለም መካን በመተው ወደ መዲና ሂጅራ ባደረጉበት ወቅት ዙበይርን ለንግድ ጉዳይ ወደ ሶሪያ ተጉዞ ነበር። ከጉዞም በሚመለስበት ጊዜ መንገድ ላይ ነቢዩንና ሰይድ አቡበከር ሲዲቅን አገኛቸው። በሁኔታውም እጅግ ተደስቶ ለሁለቱም ታላላቅ እንግዶች ነጫጭ ጀለቢያ በስጦታ መልክ አቀረበ። እነርሱም የተሰጣቸውን ስጦታ በመቀበል ጉዟቸውን ወደ መዲና ቀኑ። እርሱም ወደ መካ ጉዞውን ቀጠለ። ዙበይር ረዲየላሁ አንሁ ከንግድ ጉዞ መልስ ለጥቂት ቀናት በመካ ከተቀመጠ በኋላ ከእናቱ ከሰፊያና የታላቁ አቡበከር ረዲየላሁ አንሁ ልጅ የሆነችውን ክብርት ባለቤቱን አስማ ጋር በመሆን ወደ መዲና ሂጅራ አደረገ። በመንገዳቸውም ለጥቂት ጊዜያት በቁባ ቆይታ አድርገው ነበር። በዚያም አስማ አብዱላህ ኢብን ዙበይርን የተባለ ወንድ ልጅ ወለደች። የዚህ ልጅ መወለድ ለኢስላም ታሪክ ታላቅ ውለታ አለው። ምክንያቱም ወቅቱ አይሁዳውያን በአስማት ከሙስሊሞች ወንድ ልጅ እንዳይወለድ አድርገናል እያሉ ይኩራሩበት የነበረ ጊዜ በመሆኑ ነው። ከዚህም የተነሳ ሙስሊሞች በአብዱላህ መወለድ በጣም ተደሰቱ። ክፍል 2 ሳምንት ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።